አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሉሉ ቤተሰቦች እንደምን ከረማችሁ? እንዴት ናችሁ? እንደምትመለከቱት ይህ ወንድማችን ባለፈው የሆነ ቪዲዮ ሰርቶ ወንድሜ ተገደለብኝ ብሎ ብዙዎቻችን ተቀባብለነው ነበር። አንዳንድ ሰዎችም ትልልቅ የሚባሉም ጭምር አውቆ ነው፣ ለፍሎ ብሎ ነው፣ ውሸቱን ነው ብለውት ነበር። እና ደግሞ ያው ዛሬ ተመልሶ መጥቶ ውሸቱን እንዳልሆነ እንዲሁም ደግሞ የወንድሙን አስክሬን ማግኘቱን ነግሮናል። በጣም ያሳዝናል እውነት። አንዳንዴ ተራ የሚመስሉን ነገሮች ምን ያክል ትልቅ እንደሆኑ የምንረዳው ያን ነገር ማድረግ ሲያቅተን ነው። ለካ ሰውን አስታሞ ሀገሩ ላይ ሞቶ እንዲህ እንደው ቤተሰብ መቅበር መቻል በራሱ ምን ያክል ትልቅ ጸጋ እንደሆነ ስደት ላይ እንደዚህ አይነት ነገሮች ሲከሰቱ እናውቃለን። እና በጣም ነው ያዘንኩት እውነት። ያው ወንድ ልጅ ታውቃላችሁ፣ በተለይ ደግሞ የሀበሻ ወንድ እንደው በጣም በዝቶበት የሚያደርገው በቃ እንደው በቃ ምድር ስትጨልምበት ካልሆነ በስተቀር አደባባይ ላይ ወጥቶ አያለቅስም። ግጥሙስ ያው ወንድ ብቻውን ነው የሚያለቅስ አይደለም የሚለው። ያው ወንድ ልጅ የሀበሻ ወንድ ቢከፋው ቢቸግረው ምን ቢለው ምን ያክል ቅስሙ ቢሰበር እንኳን ተሸሽጎ ነበር የሚያለቅስ የነበረው። ያው እሱ ግን ብቻውን መሆኑ በሰው ሀገር ከደረሰበትም አንጻር እኔ ወላሂ በጣም ነበረ ልቤን የነካኝ፣ በጣም ነበረ ያዘንኩትና እንግዲህ ለሟቹም አላህ የጀነት ያድርገው፣ ለቤተሰቦቹም ደግሞ አላህ ሰብር ይስጣቸው ከማለት ውጭ ምንም አንልም። እኛንም ደግሞ ፈጣሪ ከእንደዚህ አይነት ነገር ሙሲባ ከእንደዚህ አይነት በላ ይጠብቀን፣ በሰላም ለሀገራችን ያብቃን። ዘንድሮ ሳውዲ በጣም ከባድ ሆኗል እውነት። በጣም ሰምተን የማናውቃቸው አይነት በጣም አሰቃቂ ነገሮችን እየተሰማን በጣም ልባችን ተሰብረዋል እና አላህ መጨረሻችንን ያሳምርልን። እና ወንድማችን መልእክት አለው፣ በጣም መልእክት አለው። እስቲ አድምጡት። ሙሉ የእሱን ቪዲዮ ልጋብዛችሁ።
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። ውድና የተከበራችሁ ውድ ኢትዮጵያውያን እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። በያላችሁበት አላህ ይጠብቃችሁ፣ አላህ ይጠብቀን፣ ከክፉ ነገር ሁሉ አላህ ይጠብቃችሁ፣ አላህ ይጠብቀን እላለሁ። ያው ብዙዎቻችሁ በመስመርም እየደወላችሁ በኢሞም እየደወላችሁ በቃ በዚህ በቲክቶክም እየጻፋችሁ ብዙ ጠይቃችሁኛል። ጠፋህ እሳ ምን ሆነህ ነው? ወንድምህስ ምን ደረሰ? ምን ውሸት ነው እንዴ? ያው ብዙ ነገር ተብሏል። እና ያው እስከዛሬ የጠፋሁበት ምክንያት ያው አንድ ሳምንት ሙሉ ጠፍቻለሁ። አዎ፣ እና ያው የወንድሜ አክባር አንድ ሳምንት ሙሉ እያፈላለግን ያው አላገኘነውም ነበርና ነው ሬሳውን። ያው በዛሬው ዕለት ሬሳውን አግኝተነዋል። እንግዲህ ለአላህ ሽኩር ይገባው፣ አልሐምዱሊላህ። አንድ ሞት፣ ሁለት ሞት፣ ሶስት ሞት ነው በእኛ ላይ የተነባበረው። የሰው ሊሞት እንኳ ሬሳ ለማፈላለግ ይሄን ያክል ጊዜ መፍጀቱ ራሱ በጣም ከባድ ነው። እና ያው ይሄ ነገር እውነቱን ሬሳውን እንኳ በእጃችን እስከምናገኝ የሚባለውን ይዤ ነው ብዙ ነገር ስትሉ ያው ለእናንተ መልስ ሳልሰጥ እዚህ ጊዜ ድረስ የደረስኩት። እና ያው በጣም ይቅርታ፣ ተወዲሁ ይቅርታ ጠይቃለሁ። እና ወላሂ ያው በወንድማችን ሞት ላይ ያው የእሱ ሀዘን ታያንሰን ብዙ ሀዘኖች ብዙ እንዳዝንም ሆኛለሁ። ያው በአንዳንድ ሰዎች ብቻ በቃ ብዙ ነገር ተብያለሁ። ብቻ አልሐምዱሊላህ ለሁሉም ነገር ካላህ የመጣ ነው። ያው እኔ የምጠይቃችሁ ሁላችሁንም ብዙ ኢትዮጵያውያን እህት ወንድሞች፣ አባቶች፣ እናቶች ብዙ እየደወሉ ያለቀሱ ብዙ እንትን ያሉ አሉ። አሁንም ያው እውነቱን እንዴት ነግረን በአላህ ይዘናል፣ እንደው በአላህ ይዤሃለሁ እውነቱን እንዴት ነግረኝ ያሉኝ ስላሉ ያው ለነሱ ስል ነው አሁንም ብቅ ያልኩት። እና ዞሮ ዞሮ ያው ትክክለኛው ሞቷል። ያው ሬሳውን በስነ ስርዓቱ አይተናል። እና ለሁሉም ያው እንዲደርስ አድርጉልኝ። ለተጨነቁ ወገኖች፣ ለተጨነቁ ኢትዮጵያውያን እውነቱን አውቀውት ለሟቹም ደግሞ ዱዓ እንዳደረጉለት ጀነተል ፊርደውስን አላህ እንዲወፍቀው ዱዓ ያድርጉለት። ያው ብከፋም ምን ብልም ያው ተወንድሜ ሞት አይበልጥም፣ ምንም አይደለም። አልሐምዱሊላህ ረብል ዓለሚን። እና ለሁሉም እንዲደርስ አድርጉት። ለተጨነቁ ወገኖች ሁሉ እውነታውን ያው እንዳውቁትና እውነታውን እንዲደርሳቸው አድርጉት።
ሰላም አለይኩም ወራህመቱላህ ወበረካቱ። ያው መለስ ብዬ መጣሁኝ። የምላችሁ ነገር ቢኖር ለአንዳንድ ልጆች ነው፣ ለሁሉም ሳይሆን ለአንዳንድ ነገሮች የምለው፣ ለአንዳንድ ልጆች የምለው እንደው መልእክት ቢኖረኝ በቃ ለመልስ ባንቸኩል፣ ወላሂ ነው የምላችሁ፣ ለመልስ ባንቸኩል ወይንም አንድን ሰው ለመናገር ለዛ ለሰው መልስ ለመስጠት ባንቸኩል። ያው አውቀው ሳይሆን በስተት ይመስለኛል ያንን የሚያደርጉት። ግን ከስህተታችን ብንቆጠብ፣ ትንሽ ጊዜ ብንታገስ እውነትና ውሸቱን ለመለየት፣ ከዛ በኋላ መልስ ብንሰጥ፣ እኛ ቸኩለን ለአንድን ሰው አስተያየት ወይንም መልስ በምንሰጥ ሰዓት የዛ የሰው ከሀዘን በላይ ሀዘን ተጨምሮ እንደሚጎዳ ላናስበው እንችላለን። ግን ወላሂ ነው የምላችሁ በማንም ላይ እንዳይደርስ ምኞቴ ነው። ግን ሁሉም ሲደርስበት ነው የሚያውቀው። እኔ በዚህ ምድር ላይ እንኳን ወንድሙን እንኳን እህቱን እንኳን ስጋውን አይደለም ሀታ ነው ባዳ እንኳ ቢሆን በቃ የሩቅ ሰው እንኳ ቢሆን አንድ ቀን ያየሁትን ሰው ለጥቅም ብዬ እኔ እለውጠዋለሁ ብዬ አላስብም። ወይንም ደግሞ ሌላውም ሰው እንደዚሁ ለጥቅም ይለውጠዋል ብዬ አላስብም፣ በእኔ ግምት ማለት ነው። ይሄንን ልል የፈለግኩት ብዙ ልጆች ወላሂ ነው የምላችሁ፣ እንዴት ብለህ ወንድምህን ለብር ብለህ፣ እንዴት ብለህ ለጥቅም ብለህ ቪዲዮ ትሰራበታለህ? እንዴት ብለህ በህይወት እያለ እንዴት እንደዛ ታደርጋለህ? ለጥቅም ብለህ እንዴት ወንድምህን ትገለዋለህ? ያሉኝ ልጆች አሉ። ወላሂ ነው የምላችሁ ሀታ በመስመር ደውለው ብዙ እንደዛ ያሉ ልጆች አሉ። እኔ ሌላ ምንም የምለው ነገር የለኝም። አላህ ሂዳያውን ይስጣቸው። በዛ አጋጣሚ ማለት ነው። አላህ ጥሩ ልቦና ይስጣቸው ነው የምለው። እና ብዙም ደግሞ ብዙዎቻቸውም ደግሞ እንደው ለአላህ ብለህ ለምን በቃ መልስ አመልስልንም፣ ወንድምህ ምን ደረሰ፣ ሬሳው ተገኘ አልተገኘም፣ በህይወት አለ የለም፣ እንደ እውነቱን ንገረን እያላችሁ በአላህ የያዛችሁኝም ልጆች አላችሁ። ለሁላችሁም ኸይር ጀዛችሁን አላህ ይክፈላችሁ ውድ እህቶች፣ ውድ ወንድሞች። እና ዞሮ ዞሮ ወንድሜ ወደ አኬራ ሄዷል። ዱዓ አድርጉለት፣ አላህ ያንኛውን ሀገር የተሻለ እንዲያደርግለት። ያው እንግዲህ ዛሬ ትክክለኛ መሞቱንና ሬሳውን ያው በማግኘታችን አረጋግጠናል። አልሐምዱሊላህ፣ ለአላህ ሽኩር ይገባው። ሌላ የሚባል ነገር የለም። እና ሁላችሁም ዞሮ ይሄንን እንደው መልስ እንዴት ነገርን እያላችሁ በአላህ ስለያዛችሁ ነው የመጣሁት ብቅ ያልኩት እንጂ ደስተኛ ሆኜ አይደለም፣ ወይንም በዚህ በሚዲያ ላይ መቅረብ ፈልጌ አይደለም። በያላችሁበት አላህ ይጠብቃችሁ፣ አላህ ይጠብቀን። ለተጨነቀ ወገኖቼ ሁሉ እንዲደርስ አድርጉልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።